ሁለተኛው ምክንያት እንያ أيها الإخوة، ثانيا الاختلاف في نظرتهم إلى النصوص المتشابهة። ሙተሻቢህ የሆኑ ንሱሶችን የሚያዩበት እይታ ነው እንዲለያዩ የጋበዛቸው ማለት ነው። ሙተሻቢህ ተመሳሳይነት ያላቸው ወይም እንግዲህ ሙተሻቢህ የሚለው ወደ ውስጥ እንተረጉመዋለን ምን ማለት ነው የሚለውን ብቻ ራሱ ግልጽ ስለሆነ ይሄ ተሻቡህ የሚለው እነዚህ የቁርአን አንቀጾችም ሆኑ ነቢያዊ አንቀጾች የሚሰጡት ትርጓሜ ምንድን ነው በሚለው ላይ ነው ልዩነት የተፈጠረው። لا شك أن حبال الصلة قوية جدا بين مبحث النصوص المتشابهة والصفات الخبرية። ስለ نصوص المتشابهة ማውራት ያስፈለገው ከሲፋ ኸበርያ ጋር በጣም ከፍተኛ ቁርኝት ስላለ ነው። የሚያስተሳስራቸው ገመድ በጣም ጠንካራ ስለሆነ ነው። يعلم هذا من يورق أي كتاب في هذين المبحثين። ይህንን ንግግር እንግዲህ በደንብ የሚረዳው በእነዚህ በሁለቶቹ መብሐቶች ዙሪያ ወረቀቶችን ኩቱቦችን ያገላበጠ ሰው በደንብ ይረዳዋል ይላሉ። ሲፋ ኸበርያና ሙተሻቢህ የሆኑ ንሱሶች ከፍተኛ የሆነ ቁርኝት አላቸው ማለት ነው። እጅና ጓንት ናቸው። ስለ ሲፋ ኸበርያ ካወራን ሙተሻቢህ ስለሚለው concept በደንብ ማወቅ መቻል አለብን ማለት ነው። وتباين العلماء في نظرتهم إلى المتشابهات قادهم بالضرورة إلى التباين في تفسير النصوص الخبرية، حتى جعل كثير من أهل الكلام هذا المنشأ الوحيد أو الأساس في الاختلاف። ለዚህም እንግዲህ ዑለማዎች ሲፋ ኸበርያን እንዴት ተረዱት፣ ተፍዊድ አደረጉት ወይስ አወሉት ወይስ ኢስባት አደረጉት የሚለውን even የመለያየታቸውን ምክንያት በምናጠናበት ጊዜ ዋናው አሳሱ ሙተሻቢህን የመረዳት ጭንቅላታቸው የወሰዳቸው ነገር እንደሆነ እንገነዘባለን ማለት ነው። ስለ ሙተሻቢህ አንቀጾች የሰጡት ብይን እና definition እዚህም ላይ ሲፋ ኸበርያም ላይ ራሱን የቻለ ጫና አሳድሮ እናገኛለን ማለት ነው። ولكي نكون على مقربة من الموضوع سنبحث هذه القضية في نقطتين وتعقيب። ይሄ ጉዳይ በደንብ በቅርብ እንፈትሸው ዘንድ በሚከተሉት ሁለት ነጥቦችና እንዲሁም በግል አስተያየቴ ጉዳዩን ቀረብ ብለን እንፈትሸው ይላሉ። የመጀመሪያው تعريف المتشابه፣ ሙተሻቢህ ማለት ምን ማለት ነው? Define ማድረግ መቻል አለብን። እንግዲህ ይሄ ዑለማዎች ዘንድ የሚታወቅ ነገር ነው። በጣም ብዙ ጊዜ በሚገርማችሁ ሁኔታ ልዩነቶች definition ላይ ሊሆን ይችላል ያልተግባቡት። Definition ላይ ቢግባቡ ከዛ በኋላ ያለው ነገር ምናልባትም ተመሳሳይ ሊሆን ይችላል አቋማቸው እና መጀመሪያ ከ definition መነሳት መቻል አለብን። Definition ኣችን ደግሞ اصطلاحا لغة وشرعا ይሄ በደንብ መታወቅ መቻል አለብን ማለት ነው። ስለዚህ المتشابه لغة፣ ሙተሻቢህ በቋንቋ ደረጃ اسم فاعل من تشابه፣ ፋዒል ነው፣ ሰሪ ነው፣ ስም ነው፣ ሰሪ የሆነ من تشابه፣ تشابه ከሚለው የመጣ ነው ማለት ነው። أي تماثل وتشاكل ማለት ነው። ተመሳሰለ፣ ተመሳሳይ ቅርጽ ያዘ ማለት ነው ሙተሻቢህ ማለት። واصطلاحا ዑለማዎቹስ የሚግባቡት፣ ይሄ እንግዲህ ቋንቋዊ ፍቹ ነው። ቋንቋዊ ፍቹም ሊያስፈልገን ይችላል። ግን በዋናነት የምንፈልገው ዑለማዎቹ የተግባቡበትን ሙስጠለሑን ነው። ሙስጠለሕ ማለት الذي اصطلح عليه العلماء፣ በቃ በዚህ ነው የምንግባባው ብለው ዑለማዎቹ የወሰዱት የጋራ መግባባት ላይ የደረሱበት ነጥብ ማለት ነው። عرف بتعريفات عديدة ومختلفة وغالبها يرجع إلى معنى الالتباس والغموض. ومن هذه التعريفات እንግዲህ የተለያዩ ትርጓሜዎችን ዑለማዎች ሰጥተውት እናገኛለን ማለት ነው። ሙተሻቢህ ለሚለው እንግዲህ አንዳንዶቹ ጉሙድ አለባቸው፣ ግልጽ ያልሆኑ ታዕሪፋቶች አሉ። ግን በዋናነት እነዚህ ከበቂ በላይ ናቸውና እነሱን እኔ አንደኛ ምን ይላሉ? أن المتشابه ما لا يرجى بيانه። ሙተሻቢህ ማለት ما لا يرجى بيانه ግልጽ ማድረጉ የማይከጀልለት ነገር ነው ማለት በቃ በምንም መልኩ define ልታደርገው፣ ልትገልጸው፣ የሆነ ስዕል ልትሰጥለት የማትችለው ነገር ሙተሻቢህ ይሆናል አሉ። أو ما استأثر الله بعلمه ወይም አላሁ ስብሓነሁ ወተዓላ እኔ ብቻ ነኝ የማውቀው እናንተ አታውቁትም ብሎ ለራሱ የወሰደው እሱ ሙተሻቢህ ነው የሚል definition ተሰጥቶታል ነው። ሁለተኛው وقيل ما احتمل أكثر من وجه أو ما احتمل أكثر من وجه፣ ከአንድ ፍች ሌላ ከዛ ባሻገር ሁለትና ከዛ በላይ ፍቾች አሉት፣ አቻዊ ፍቾች አሉት። ይሄ ሙተሻቢህ ይሆናል ተብሏል። ከአንድና ከዛ በላይ ትርጉም ያለው ማለት ነው። ሁለት ሶስት ከሆነ ሙተሻቢህ ይሆናል ማለት ነው። አንዱ በዚህኛው ፍች ሊሄድ ይችላል፣ ሌላኛው ደግሞ በዚህኛው ፍች ሊሄድ ይችላልና ማለት ነው። وقيل አሁንም ምን ተብሏል? ما لا يعرف المراد منه بنفسه بل لا بد من أن تقترن به أمارة أو قرينة أو يرد إلى غيره። በራሱ من حيث هو የማይታወቅ ነው። በራሱ define ማድረግ፣ ስለዚህ ምን ያስፈልጋል? ሌላ ቀሪና፣ ሌላ በሆነ ነገር ለመተርጎም የግድ አንድ ቀሪና ወይም ደግሞ ቀሪና ምን ማለት ነው? አብሮት የሚመጣ ማሳያ ያስፈልጋል፣ ወይም ምልክት ሊኖር ይፈልጋል፣ ወይም ደግሞ ወደ ሌላ ከሲያቁ አንጻር ከምኑ ብለው ወደ ሌላ ልናስጠጋው ችለን ነው ማለት ነው ልንተረጉመው የምንችለው እንጂ ብቻውን ግንጥል አድርገን ልንተረጉመው የማንችለው ነገር በአጠቃላይ ሙተሻቢህ ሊሆን ይችላል የሚል ሶስት አይነት ምልከታዎች አሉ። ሌሎችም ብዙ እንትኖች አሉ፣ ግን በእነዚህ ማዕቀፍ ውስጥ ሊገባ ይችላል። هذه ثلاثة نماذج لتعريفات العلماء للمتشابه። እንግዲህ እነዚህ ሶስቱ ዑለማዎቻችን በእስጢላህ አንጻር ከሸሪዓ አንጻር define ያደረጉበት አግባብ ናቸው ማለት ነው። እንደ ምሳሌ وهي كما ترى مختلفة። ይህ እንግዲህ እንደምታስተውሉት የተለያዩ ታዕሪፋቶችን ነው የሰጡት። فعلى التعريف الأول በመጀመሪያው ታዕሪፍ መሰረት لا يمكن الوصول إلى معناه البتة በፍጹም ትርጉሙን ማወቅ አይቻልም ነው። الذي ما استأثر الله علمه ብለናል ማለት ነው። አላህ ዒልሙን ወደ እርሱ ብቻ አስጠግቷል፣ እናንተ አታውቁትም ብሏል ማለት ነው። أكاد أخفيها እንደዚህ የመሳሰሉ እንደዚህ በጣም ብዙ እንትኖች አሉ። እነዚህ ሙተሻቢህ ውስጥ ይካተታሉ ማለት ነው። وهذا حتما سيقود إلى التفويض المطلق في المتشابه። በመጀመሪያው definition መሰረት ከሄድን ተፍዊድ ሙጥለቅ ላይ ይወስደናል ማለት ነው። ተፍዊድ አልሙጥለቅ በቃ ያለምንም ቀይድ ያለምንም ይሄ ሲቀር ሳንል ሁሉንም ተፍዊድ የማድረግ እንትን ላይ ይወስደናል ማለት ነው። بينما الثاني فتح المجال للاجتهاد والاختلاف لأن هذه النصوص بطبيعتها تحمل أكثر من معنى። ሁለተኛው አመለካከት ደግሞ ከአንድ ፍች በላይ የያዘ፣ ሁለትና ሶስት አራት ፍቾችን የያዘ ሲል እንግዲህ ይሄ ደግሞ ለኢጅቲሃድ ይጋብዛል ማለት ነው። Okay፣ የአረበኛ እውቀታችን ይጠይቃል፣ የሸሪዓ background ኣችን ይጠይቃል። ስለ ቁርአን፣ ስለ ሐዲስ፣ ስለ ፊቅህ እና ሌሎችም ስለ ፉኑኖች በአጠቃላይ base አለን የለንም የሚለውን ነገር ይጠይቃል ማለት ነው ይሄኛው አካል። ምክንያቱም አንድ ሰው ዝም ብሎ ተነስቶ ሊአውል አይችልም፣ አቻዊ ፍች ሊሰጥ አይችልም። በጣም ብዙ factor ኦች አሉ። እነሱን ሁሉ መሰብሰብ ይጠበቅበታልና ለኢጅቲሃድ ይጋብዛል ማለት ነው ይሄኛው already ሁለተኛው፣ ምክንያቱም ما احتمل أكثر من وجه ብለናልና ማለት ነው። እሺ፣ والثالث ሶስተኛውሳ፣ ሶስተኛው የዑለማዎች definition ለሙተሻቢህ የሰጡት ማለት ነው። قد ينتظم الثاني ولكنه يفارقه عند عدم القرينة فمعناه قد لا يظهر أصلا። ሶስተኛው እንግዲህ በራሱ من حيث هو ማወቅ አንችልም ነው። ሌላ ቀሪና ምልክት ወይ ደግሞ ወደ ሆነ ሌላ ነስ መመለስ አለብን ተብሏል አይደለም። በሆነ አግባብ ከሁለተኛው definition ጋር የመጣጣም ነገር አለው። ነገር ግን በሌላ አግባብ ደግሞ ይለየዋል ሁለተኛውን ነጥብ ማለት ነው። ምክንያቱም አንዳንዴ በቃ ማዕናው ግልጽ ላይሆን ስለሚችል የምናስጠጋበት ምናምን ስናጣለት ያኔ ብቻውን ይቀራል ማለት ነው። وقد يظهر فيه أكثر من معنى دون مرجح፣ ወይም ደግሞ ሁለትና ከዛ በላይ ማዕናዎች ይኖሩትና ሙረጅሕ ግን አናገኝለትም፣ ይሄ የተሻለ ነው የሚል ነገር ላናገኝለት እንችላለን ማለት ነው። ولكن أهم قضية نستنتجها من هذا الخلاف في تعريف المتشابه أن هناك رأيين ضدين። ነገር ግን ከነዚህ ኢስቲኽላስ የምናደርገው የመጨረሻ በጣም ቆጥረን ልናገኘው የምንችለው ውጤት ሁለት ረእዮችን እናገኛለን። ተቃራኒ የሆኑ ረእዮችን እናገኛለን፣ ሀሳቦችን። أحدهما يقول አንደኛው ምን ይላል? إن المتشابه لا يعلمه إلا الله፣ ሙተሻቢህ የሆኑን የቁርአን አናቅስቶች አላህ እንጂ አያውቃቸውም የሚል ረእይ ነው የምናገኘው። والثاني ሁለተኛው ደግሞ أنه يمكن معرفته برده إلى المحكم أو بقرينة وأمارة።
ሁለተኛው አቋም ደግሞ አይ ማወቅ ይቻላል፣ ትርጉሙን ማወቅ ይቻላል። ሙተሻቢሁን የምናውቀው እንዴት ነው? ሙሕከም ወደ ሆነው፣ ወደማያወላዳው፣ ወደልተመሳሰለው፣ ግልጽ ወደ ሆነው የቁርአን አናቀጽቶችና ንሱሶች በመመለስ ወይም ደግሞ ቀሪናዎች ጋር በማያያዝ ሌሎች ትርጉም ለመስጠት የሚያስችሉ የተለያዩ ቀሪናዎች ይኖራሉ፣ ምልክቶች ይኖራሉ። ከነሱ ጋር በማያያዝ ፍች እናገኝለታለን የሚል ሁለተኛ ረእይ እናገኛለን ማለት ነው። ويكاد يجمع الباحثون على أن منشأ هذين الرأيين الاختلاف في قوله تعالى። እነዚህ ሁለት ረእዮች ሊፈጠሩ የቻሉበት ምክንያት እንግዲህ ሁሉም ባሒቶች በዚህ ጉዳይ ላይ research ያደረጉ ዑለማዎች እንደሚስማሙበት ይህ የ الله سبحانه وتعالى የቁርአን አንቀጽ እንደሆነ ይስማማሉ ማለት ነው። ይህንን የቁርአን አንቀጽ ከድሮ ጀምሮ እስከ ዛሬ ድረስ እንዲህ ሊያለያያቸው የቻለውን የቁርአን አንቀጽ እስኪ እንመልከተው። ምን የሆነ ዑለማዎቻችንን እስከ አሁን ድረስ እንዲህ ለሁለት ጎራ ከፍሎ በሐሳብ እያፋጨ ያለው የቁርአን አንቀጽ ምንድን ነው? እንዲህ ይላል። والراسخون في العلم የሚለው የቁርአን አንቀጽ ነው። والراسخون في العلم የሚለው هل هو معطوف ويقولون حال أو مبتدأ خبره يقولون والواو للاستئناف። እዚህ ጋር እንግዲህ ትንሽ ጠጠር ያለ concept ነው። ማለትም ትንሽ ቋንቋ አጀሩማ ትበቃለች። ይህንን ነገር ዋው ለእስቲእናፍ ነው ወይስ ሓል ሆኖ የቁሉን እንትን ይቀጥላል ለሚለው በጣም basic የሆነችው አጀሩማ ትበቃለችና ከዛ ጋር በጣም ግልጽ ስለሆነ እሱኑ በቀጥታ አስቀምጥላቸዋለሁ እዚህ ጋር ማለት ነው። والراسخون في العلم الله سبحانه وتعالى ስለ ሙሕከም እና ስለ ሙተሻቢህ በሚነግረን ጊዜ والراسخون في العلم ብሎ በዋወል ዓጢፋ አገናኝቶታል ማለት ነው። ዋውን እንግዲህ ለዓጢፋነት ነው ወይም ለ and conjunction፣ ምናልባት እንግሊዝኛው የሚቀላችሁ and conjunction በ and አገናኝ ነች ዋው ብለን ከወሰድን ማለት ነው። ለዚህ ዑለማዎች ዋው والراسخون የሚለው ለአያያዥነት ነው የመጣው። ስለዚህ ማዕጡፍ ነው በዛኛው። So ማዕጡፍ ከሆነ አላህ የሚያውቀው ራሲኾች የሚያውቁታል ማለት ነው። ወይስ ማዕጡፍ አይደለም? والراسخون የሚለው እስቲእናፍያ ነው። እስቲእናፍያ ማለት አዲስ አረፍተ ነገር መጀመር ማለት ነው። አላህ ያንን ያውቃል። والراسخون في العلم يقولون ብሎ አዲስ ሓል አድርጎ መውሰድ ማለት ነው። እስቲእናፍያ ማለት አዲስ አረፍተ ነገር እስቲእናፍ አድርጎ መጀመር ነው ወይስ ከዛኛው ጋር ማዕጡፍ ነው? ማዕጡፍ ከሆነ አላህ ያውቀዋል የተባለው ራሲኾችም ዑለማዎች ያውቁታል ሊባል ነው። አዲስ አረፍተ ነገር ከሆነ ደግሞ አያውቁትም ማለት ነው። እቺ ዋው ነች እንግዲህ ልዩነትን እስከ አሁን ድረስ የፈጠረችው። ዋው ለየትኛው እንስጥ? ሁለቱም ያስኬዳል። በቋንቋ ደረጃ ሁለቱም ያስኬዳል። እስቲእናፍም ሆኖ ሊመጣ ይችላል። እንዲሁ ደግሞ ለዓጢፋም ሆኖ ለማያያዣነትም ሆኖ ሊመጣ ይችላል ማለት ነው። ስለዚህ والواو للاستئناف ነው አሉ። يعني أن الإشكال هنا في الواو። ስለዚህ ኢሽካሉ የተፈጠረው በአንድ ዋው ነው ማለት ነው። በአንድ ሐርፍ ነው በቃ ይሄ ሁሉ ችግር የተፈጠረው፣ ዋና መንስኤው ይሄ ስለሆነ ማለት ነው። إن كانت عاطفة ዓጢፋ ከሆነች ዋው አያያዥ ከሆነች فالمعنى لا يعلم تأويله إلا الله والراسخون في العلم ማለት ነው። ይሄንን ተእዊል ትርጉሙን ተፍሲሩን የሚረዳው አላህና ከዛም በዕልም ዕልሙ የሰረጻቸው በጣም ሰፊ የሆነ ዕልም ያላቸው ዑለማዎች ብቻ ናቸው የሚያውቁት ማለት ነው። ዋው አያያዥ ሆኖ ከመጣ ማለት ነው። فهم ممن يعلمون تأويله እነዚህ ዑለማዎች ተእዊሉን ያውቁታል ማለት። ስለዚህ ኸለፎቻችን ይህንን ነው ማለት ነው። ዋው አያያዥ ነው፣ ዓጢፋ ነው ብለው ነው የተናገሩትና በዛ አግባብ ተእዊል አድርገዋል ማለት ነው። ተእዊል የሚለውን actually እነዚህኛዎቹ ሙስቢቶቹ ምን ብለው እንደተረዱት ይህንኑ ፈህም አድርገው ማለት ነው ተፍሲር ብለው ነው ትርጉም ብለው ነው የሄዱት እንጂ ተእዊል አቻ ፍች ብለው አይደለም የሄዱት እነ ኢብኑ ተይሚያ ዓለይሂ ረሕመቱላህ። እሱን እናየው ይሆናል። አሁን እኛ ግን ሁለቱን ዋና ዋና መዝሀብ ነው እያየን ያለ ነው። ተፍዊድ የሚያደርጉትና ተእዊል የሚያደርጉትን መዝሀብ ነው በዋናነት እነሱ ስለሆኑ የሚጠቀሱት እዚህ አካባቢ ላይ ማለት ነው። ትልቅ ባዕ ያላቸውና ጉዳዩ ላይ በጣም ለረጅም ለሺህ ዓመታት ጉዳዩን እንትን እያደረጉ ያሉት እነሱ ስለሆኑ ማለት ነው።
ሌላው وإن كانت استئنافية فيكون الوقف على إلا الله። እስቲእናፍያ ከሆነ ግን አዲስ አረፍተ ከሆነ የሚጀምረው إلا الله አላህ ብቻ ነው የሚያውቀው ብለን ካቆምን በኋላ ويكون المعنى أن الله وحده هو الذي يعلم تأويله፣ ትርጉሙ ምን ይሆናል? አላህ ብቻና ብቻ ነው የሚያውቀው እነዚህን ሙተሻቢሆቹን ተብሎ እዛ ጋር ይቆማል ማለት ነው። وعلى الأول ከዚህ በኋላ ያለው እንግዲህ ዑለማዎቹ ያውቁትም والراسخون في العلم يقولون آمنا كل من عند ربنا ብለው እንግዲህ ሁሉንም አምነናል ተቀብለናል ድስቱር ነው የሚሉት ማለት ነው። Okay፣ ሙተሻቢሁ ላይ እንጂ ለማወቅ ምናምን አይጣጣሩም ማለት ነው። በዚህ በሁለተኛው አተረጓጎም መሰረት ሁለቱም ግን መሱግ ነው ማለት በቃ ሁለቱም ትክክለኛ አካሄድ ነው ማለት ነው። ምንም የሚያጣላ የሚያጋጭ ነገር አይደለም ነው። وعلى الأول طائفة من السلف والخلف፣ በመጀመሪያው እይታ ከሰለፎችም ሆነ ከኸለፎች የተወሰኑ ዑለማዎች አሉበት ማለት ነው። ማለት ዋው አያያዥ ነው በሚለው concept ማለት ነው። ለምሳሌ ከሰለፎቻችን ከሰሓባዎች ብንጀምር عليهم رضوان الله ከብኒ ዓባስ حيث روي عنه قوله أنا ممن يعلم تأويله ብለዋል። ኢብኑ ዓባስ عليه رحمة الله عليه رضي الله عنه وأرضاه። ኢብኑ ዓባስ أنا ممن يعلم تأويله ተእዊሉን ከሚያውቁት ውስጥ ነኝ ብለዋል። ተእዊሉን ከሚያውቁት ውስጥ ነኝ። ስለዚህ ዋውን እንደ ዓጢፋ ነው የተጠቀሙት እንጂ እንደ እስቲእናፍ አልተጠቀሙትም ማለት ነው። واختاره مجاهد والضحاك وابن الحاجب والنووي፣ እነዚህ ሁሉ እንግዲህ ከእሳቸው ይዘው ይህን ተከትለዋል። ያው ሙጃሂድ አንጋፋው የኢብኑ ዓባስ ደረሳ ትልቁ ቁርአንን ሁሉንም ቁርአን አንብቤባቸዋለሁ ኢብኑ ዓባስ ላይ ነቅል አድርጌያለሁ የሚሉ ናቸውና አንደኛ ቁጥር አንድ ደረሳቸው ነው። ስለዚህ ኢብኑ ዓባስን ይህንን ተከትለው ሄደዋል። ደሓክም ኢብኑል ሓጅብም ኢማሙ ነወይም እንደዚህ ይህንኑ አቋም አንጸባርቀዋል ማለት ነው። እንደውም ምን ይላሉ ኢማሙ ነወዊ? إنه الأصح ይላሉ። ትክክለኛው እንደውም እሱ ነው ይላሉ። لأنه يبعد أن يخاطب الله عباده بما لا سبيل لأحد من الخلق إلى معرفته። አላሁ ስብሓነሁ ወተዓላ ባሮቹ በማይረዱት ነገር ኺጣብ አያደርግም፣ አያናግራቸውም፣ አያዛቸውም፣ አይከለክላቸውም። ቁርአን የመጣው ደግሞ ድስቱር ነው፣ ህገ ህይወታችን ነው። ቁርአን ደግሞ ይሄ ህገ ህይወት የሆነ ቁርአን ምንም የማንረዳው ነገር መኖር የለበትም ነው የሚሉት። እያንዳንዱን ነገር ቃል በቃል ሐርፈን ሐርፋ ማወቅ አለብን ብለው ያምናሉ። ይሄ አረዳድ የኢማሙ ነወዊ ብቻ ሳይሆን የነ ኢብኑ ተይሚያም ኢብኑል ቀይም በአጠቃላይ ሙስቢቶቹ ይህንን አቋም ነው የሚያንጸባርቁት። ግን እዚህ ጋር ልል የምችለው ነገር እኔ ምንድን ነው፣ እያንዳንዱን ነገር እንድናውቀው አላሁ ስብሓነሁ ወተዓላ ይፈልጋል። أفلا يتدبرون القرآن ቅድም እንዳልኳችሁ ليدبروا آياته ምናምን የተለያዩ ቁርአንን ተደቡር እንድናደርግ የተገለጹበት አግባብ አለ። እነዚህ ሲፋ ኸበርያ የሚባሉት ደግሞ ቁርአንም ላይ ሆነ ሐዲስ ላይ የተገለጹት የአላሁ ስብሓነሁ ወተዓላ ባህሪያቶች ከሲያቁ አንጻር እንድንረዳው ነው እንጂ የተፈለገው አንዳንዴ እያንዳንዱን ሐርፈን ሐርፋ ተደቡር እንድናደርግም ላይሆን ይችላል የተፈለገው። ሐታ ከሲያቁ አንጻር አላሁ ስብሓነሁ ወተዓላ ያንን በቀጥታ ይሄ ባህሪ ለእኔ ነው እና ይሄን በደንብ ተደቡር አድርጉ ያለበት አግባብ አይደሉም። ሲፋ ኸበርያ ምን ገንጥለን ስለሆነ እያየን ያለ ነው። ሌሎቹ ባህሪያቶች of course እንዳሉ ናቸው። በደንብ ተደቡር የምናደርጋቸው ይሆናል። ከዛ አንጻር ለምሳሌ አላህ ስብሓነሁ ወተዓላ አዛኝ ነው ስንል እዝነቱን እንድንከጅል ይሆናል። እኛም አዛኝ እንድንሆን ይፈለጋል። አላህ ሸዲዱል ዒቃብ ነው በምንልበት ጊዜ ቅጣቱን እንድንጠነቀቅ እንዲሁም ከሐራም ነገር እንድንርቅ ይሆናል። ስለዚህ ጀሃነም አለብን እያልን ጀነት አለ እያልን በእዝነትና በጀነትና ጀሃነም መካከል ሆነን ትክክለኛ ነገር እየሰራን ከመጥፎ ነገር እየተጠበቅን እንድንኖር ያደርገናል ማለት ነው። አላሁ ስብሓነሁ ወተዓላ ሁለ ነገራችንን ይቆጣጠረናል ስንል እንደዚሁ አደብ እንዲኖረን ይሆናል ማለት ነው። አማ እነዚህ ከልየድ ወልወጅህ ወሳክ ወደሕክ ወተዓጁብ እነዚህ ሁሉ በአጠቃላይ አላሁ ስብሓነሁ ወተዓላ purposely ልክ አራሕማኑ ራሒም አልሐዩ ልቀዩም እንደሚሉት ባህሪያቶቹ ጉልህ እንደሆኑት ባህሪያቶቹ purposely አይደለም የተጠቀሱት፣ ከሆነ ሲያቅ አንጻር ነው የተጠቀሱት።
ተደቡርም የምናደርገው ከሲያቁ አንጻር ፈህሙን ነው እንጂ ተረድተን የምናልፈው ከሲያቁ ውጥት አድርገን የድን ብቻ ራሱን እንድናጠናው አይደለም የተፈለገው ሐቂቃ ማለት ነው። ወይም ضحك የሚለው ወይም ተዓጁብ የሚለውን ወይም ደግሞ የተለያዩ እንትኖችን ብቻ ግንጥል አድርገን እንድናይ አይደለም የተፈለገው። እንደዛ ከሆነ እንደውም አንደኛ ሙተሻቢህ ውስጥ ይገባብናል። ከዛ በኋላ ዘይግን የሚፈልጉ የሚለው እንትን ውስጥ ሊገባብን ሁላ ይችላል ማለት ነውና እዚህ ጋር አላህ ለእሱ ለራሱ በቀጥታ ማጽደቅ የፈለገውን፣ ነቢዩ ዓለይሂ ሰላቱ ወሰላም በቀጥታ ለአላህ ስብሓነሁ ወተዓላ ባህሪ እንዲሆን የፈለጉትን በማያወላዳ መልኩ ገልጸውታል እኮ። እሱ ላይ ችግር የለውም። ተደቡር እናድርግ። ያ ማለት ተደቡር እናድርግ ማለት እያንዳንዱ የአላሁ ስብሓነሁ ወተዓላ ባህሪያቶች በእኛ life ላይ እንዲመጡ ይፈለጋል ማለት ነው። እንዲመጡ ይፈለጋል። የከለከለን መላበስ የማይገባን የእሱ ብቻ የሆኑ ባህሪያቶች አሉ። እነሱን እንዳንላበስ፣ መላበስ እንድንችላቸው ደግሞ የገለጻቸው ባህሪያቶች አሉ። እነሱን መላበስ እንድንችል፣ አላህን እንድንፈራው የሚያደርጉ ባህሪያቶች አሉ። አላህን እንድንፈራው። ግን እነዚህ ጅስምን፣ ተሐዩዝን እና የሆኑ ነቅስን ምናምን የሚያሳዩ ባህሪያቶች ግን እኛ እንትን ላይ value add ማድረግ ይችላሉ ወይ ብለን ብናያቸው ሐቂቀተን value add አያደርጉም። ምንም አይነት add አያደርጉም፣ ከጭቅጭቅ ያለፈ ማለት ነው። ስለዚህ በዛ ጋር መታየት አለባቸው። እንዲሁ የኢማሙ ነወዊንም ነስ ስንወስድ ከሆነ ዛውያ አንጻርም ብቻ እንዳናየው ማለት ነው። ከተለያዩ እንትኖች ማየትም ያስፈልጋል ማለት ነው እነዚህን ነጥቦች። ولكن الأكثرين منهم اختاروا الوقف على إلا الله። ይሄ እንግዲህ የተወሰኑት ዑለማዎች ሂደት ቢሆንም አብዛኛዎቹ ግን ሁለተኛውን ርዕይ ነው የተከተሉት። ያ ማለት ዋው ለስቲኢናፍያ ነው የመጣው የሚለውን አቋም ተከትለው እናገኛለን ማለት ነው። ለዚህ ኢላላህ የሚለው ላይ እንቆማለን፣ ወራሲኹነ የሚለው አዲስ አረፍተ ነገር ነው ብለው ያምናሉ። ይሄ የአብዛኛዎቹ ሰለፎች አቋም ሆኖ እናገኘዋለን ነው። ይሄ እንግዲህ ይህንን የሚያጠናክርልን ذم الله للذين يتبعون المتشابه፣ አላሁ ስብሓነሁ ወተዓላ ሙተሻቢህ የሆነን ነገር የተከተሉትን አላህ ዘም አድርጓቸዋል፣ ወቅሷቸዋል። ያ ራሱ መውቀሱ ዋው ለስቲኢናፍያ እንደመጣ ያሳያል አሉ። وكذلك قراءة أبي بن كعب፣ ኡበይ ብኑ ከዕብ ረዲየላሁ ዐንሁ ወአርዳህ የእሳቸውም ቂራአ ያሳያል። ምን ይላል? ويقول الراسخون ብለው ማለት ነው። ويقول الراسخون፣ ويقول الراسخون፣ والراسخون የሚለው ላይ ويقول የሚል መሕዙፍ የነበረን ነገር አምጥተው ከቀሩት ደግሞ ለስቲኢናፍያ መሆኑ ምንም ያለምንም ማወላዳት ግልጽ ሆነ ማለት ነው። ወራሲኹነ ቢሆን ኖሮ አላህ እንዳወቀው ሁሉ ራሲኾቹም ያውቁታል። ግን ወየቁሉ የሚል ነገር ካመጡበትስ ወየቁሉ ከተባለ ወየቁሉ ራሲኹነ አመና ነዋ ወደፊት የሚመጣው፣ በቃ አምነናል፣ አላህ ነው ይሄንን አላህ ብቻ ነው የሚያውቀው፣ እኛ ማመን ብቻ የተሰጠን ኃላፊነት ብለው አዲስ አረፍተ እንደሆነ በዚህ አግባብም ቀርተውታል ኡበይ ብኑ ከዕብ። እና ይሄ የሰለፎቹን አቋም በደንብ ያጠናክራል ማለት ነው። ወዐላ አየቲ ሓሊን ፈሑጀጁ ልፈሪቀይኒ ሙተካፊአ። ምንም ይሁን ግን ምን ብዙሃኑ ምንም እንኳን እዚህ ላይ ቢሆን እነዛኞቹ የሄዱበት ዑለማዎች ከአረዳድ አንጻር በቁጥር ደረጃ እንትን ነው ብንል፣ ግን በሐሳብ ረገድ አንዳንዴ ቁጥር አይደለም እናንትኑ በሐሳብ ረገድ ግን ሙተካፊ ናቸው፣ ሁለቱም አቻ ናቸው ብለን መውሰድ እንችላለን። ሁለቱም ረእዮች ዋው ለዓጢፋም የተጠቀሙት ለስቲእናፍያም የተጠቀሙት ማለት ነው። ወልአየቱ ተሕተሚሉ ልወጅሃይኒ፣ ይህ የቁርአን አንቀጽ ሁለቱንም እይታዎች ያስመቻል ማለት ነው። ለስቲእናፍያም እንደዚሁ ደግሞ ለዓጢፋም ሊመጣ ይችላል አሉ። ወሊኪለ ልወጅሃይኒ ቀራኢኑን ተድዓሙሁ፣ ሁለቶቹም ሐሳቦች እነሱን የሚያግዟቸው የተለያዩ ቀራኢኖች ማስረጃዎች አሏቸው ማለት ነው። ፈዘሙ ኢትባዕ ልሙተሻቢህ ወቂራአቱ ኡበይ ሚን ኸይሪ ቀራኢን ልወጅህ ታኒ። እንግዲህ ሙተሻቢህ የሆነን የሚከተሉ አካላቶች በአላህ ስብሓነሁ ወተዓላ መወቀሳቸውና ኡበይ ብኑ ከዕብ ወየቁሉ ራሲኹነ ብለው ማንበባቸው በጣም ከሚያግዟቸው እንደ ትልቅ ነገር ከሚደገፉባቸው ማስረጃዎቻቸው ጠንካራዎቹ ናቸው ማለት እንችላለን። ወከውኑ ልቁርአኒ ሙዕጂዘን ቢፈሳሐቲሂ ወበላገቲሂ ወኩሉሁ ሁደን ወኑር። ቁርአን ደግሞ ሁሉም ሙዕጂዛ መሆኑ እንግዲህ ለነቢዩ ዓለይሂ ሰላቱ ሰላም የተሰጣቸው ትልቁ ነገር ቁርአን ነው፣ ሙዕጂዛው ማለት ነው እንጂ እንደ ድሮ ነቢያቶች ሲሕርን የማጥፋት ነገር አልተሰጣቸውም። እንዲህ የሰውን ፊት እንዲህ አብሰው አይን ቦግ እንዲል የሚል ነገር ከራማ አልተሰጣቸውም። እንዲሁም የተለያዩ ጅኖች እንዲታዘዟቸውም ሆነ ለተለያዩ ነቢያቶች የተለያዩ ኸዋሪቅ ልዓዳ ተሰጥቷቸዋል። የነቢዩ ዓለይሂ ሰላቱ ወሰላም ከኻሪቅ ልዓዳ፣ ይሄ ዓዳን ከሰዋዊነት አቅም በላይ የሆነ ነገር ይዞ የመጣው ቁርአን ነው። ቢፈሳሐቲሂ ወበላገቲሂ ማለት ነው። ፈሳሐው ይሄ በላጋው ወኢነ ሚነል በያኒ ለሲሕራ እንደሚሉት ነቢዩ ዓለይሂ ሰላቱ ወሰላም ይሄ ፈሳሐ ራሱ ሲሕር ነው ማለት ነው። ሰሐረሁሙል ቁርአን፣ ያ ቁረይሹን ያ ድርቅ ያለ እንደ አለት የደነደነውን ልብ ያረጠበና ሰብሮ መግባት የቻለው ይሄ የቁርአን በላጋው ነው ማለት ነው። እና እሱ ስለሆነ ከዚህ አንጻር እንዲሁ ሁሉም ሁዳ ኑር ብርሃን እንደመሆኑ እያንዳንዱ ፊደል እያንዳንዱ ቃል ከዛ አንጻር ወአመረ ላሁ ለና ቢተደቡሪ አያቲሂ፣ አላህም አንቀጹን ተደቡር እንድናደርገው ማዘዙ ሚን ገይሪ እስቲትናኢን፣ ይሄ ብቻ ሲቀር ሙተሻቢህ የሆነው ብቻ ሲቀር ሳይለን ሁሉንም ሊየደበሩ አያቲሂ ማለቱ ይሄ ሁሉ መዓ አነ ረሱል ሰለላሁ ዐለይሂ ወሰለም ለም ዩሐድድ ለና ልሙተሻቢሃት፣ ሙተሻቢህ የሚባሉት እነዚህ ብቻ ናቸው፣ እነዚህ ሙሕከማት ናቸው ብለው ሁለቱን ለይተው እስካላሳዩን ድረስ ወለም የንሃና ዐን ተደቡሪ ባዕድ ሙሐደድ ሚን አልአያቲ፣ እንደዚሁ የተወሰነውን ተደቡር አታድርጉ፣ የተወሰነውን ብቻ ተደቡር አድርጉ ብለው አለመናገራቸውም ጭምር ኢላ ዛሊከ ማ ፊ ልአየቲ ነፍሲሃ መሐሉ ኒዛዕ ሚን ኢምቲዳሕ ሊራሲኺነ ፊ ልዕልም ፈአዩ መዝየትን ለሁም ኢዛ ካነት ወዚፈቱሁም አን የቁሉ አመና ብሂ ኩሉ ሚን ዕንዲ ረቢና። ስለዚህ እነዚህ ዑለማዎች እውቀቱ ከሌላቸው ይሄ አመና ብሂ ኩሉ ሚን ዕንዲ ረቢና ማለታቸው መዛያው ምንድን ነው ታዲያ? መለያው ምንድን ነው? ስለዚህ እውቀታቸው ነው ማለት ነው ከሌላው የለያቸው። ሚን ገይሪ ዕልምን ያለ እውቀት ማዕረግ ሊሆን አይችልምና። ስለዚህ እነዚህ ሁሉ ፈሃዚህ ቀራኢኑ ልወጅህ ልአወል፣ የመጀመሪያ ዋው ለዓጢፋ ነው የመጣው ለሚሉት ዑለማዎች እንደ ትልቅ ቀሪና ሆኖ ያገለግላቸዋል ማለት ነው። ቁርአን ሊየደበሩ አያቲሂ ነው የመጣው፣ ፈሲሕ ነው፣ ሁደን ወኑር ነው ሁሉም ነገሩ። ስለዚህ ነቢዩም ዓለይሂ ሰላም ይሄ ሙተሻቢህ ነው ይሄ ሙሕከም ነው ብለው ለይተው አላሳዩንም። ቁርአን ላይ ግን ሙተሻቢህና ሙሕከማት እንዳሉ ብቻ ነው የተነገረን። ከዛ አግባብ እንደውም ሙተሻቢህ ሲፋ ኸበርያ ሙተሻቢህ ውስጥ ይገባል አይገባም የምንመጣበት ነገር ሆኖ ከዛ አግባብ ዋው ለዓጢፋ ነው የመጣው በሚል አግባብ ይሄንን አጠቃላይ ጀነራል የሆነውን የእስልምና መርሆ በመውሰድ የመጀመሪያ አቋም ለያዙ ሰዎች እንደ ማስረጃ ይጠቀሟቸዋል ማለት ነው። ነገር ግን والذي يطمئن إليه القلب هو المحاولة الناجحة التي قام بها ابن تيمية عليه رحمة الله። ነገር ግን ትክክለኛውና ልብን የሚያረሰው አቋም ኢብኑ ተይሚያ የሄዱበት መንገድ ነው ይላሉ። في حل هذا الإشكال والخروج بقول يجمع بين هذه القرائن المختلفة፣ እነዚህ የተለያዩ ቀራኢኖች ማሳያዎችን አንድ ላይ በመሰብሰብ ኢብኑ ተይሚያ ያደረጉት ሁላሷ እሱ በጣም ጥሩ ነው ብዬ አስባለሁ ይላሉ። ولقد لخص لنا رأيه بقوله፣ ኢብኑ ተይሚያ እንዲህ አድርገው ባጭሩ ሐሳባቸውን አስገንዝበውናል። ምን አሉ? ولهذا كان قول من قال አሉ ኢብኑ ተይሚያ፣ እንዲህ ያሉት ሰዎች እንዲህ ማለታቸው ለዚህ ነው إن المتشابه لا يعلم تأويله إلا الله፣ ሙተሻቢህ የሆነን ነገር አላህ እንጂ አያውቀውም ማለታቸው حقا በእውነት وقول من قال إن الراسخين في العلم يعلمون تأويله حقا፣ እንደዚሁም በእውቀት ላይ የሰረጹ ዑለማዎች ተእዊሉን በእርግጥ ያውቁታል ማለታቸው وكلا القولين مأثور عن السلف من الصحابة والتابعين لهم بإحسان፣ ሁለቱም አመለካከቶች ከሰለፎቻችን የተወሰዱ ናቸው። فالذين قالوا إنهم يعلمون تأويله፣ ተእዊሉን ያውቃሉ ያሉት مرادهم ሐሳባቸው بذلك በዚህ أنهم يعلمون تفسيره ومعناه፣ ተፍሲሩንና ማዕናውን ያውቃሉ ማለት ነው። وإلا فهل يحل لمسلم أن يقول أن النبي صلى الله عليه وسلم ما كان يعرف معنى ما يقوله وما يبلغه من الآيات والأحاديث። ያንማ ካልን፣ አያውቁትም ካልንማ ታዲያ ነቢዩ ዓለይሂ ሰላቱ ወሰላም የሚያስተላልፉትን የቁርአን አንቀጽም ሆነ የሐዲስ ንግግሮቻቸውን ትርጉሙን አያውቁትም ማለታችን ነው? እንዲህ የሚል ሙስሊም ይገኛልን? ስለዚህ ሊሆን አይችልም አሉ። بل كان يتكلم بألفاظ لا يعرف معانيها፣ አረ እንደውም በቃ ትርጉሙን የማያውቀውን ነገር ይናገራል ማለትን እኮ ያስይዛልና እንዲህ ይባላል እንዴ ብለው ጥያቄ ያነሳሉ። ስለዚህ ተፍሲሩን ያውቃሉ ማለት ነው አሉ። አሁን እንግዲህ ተእዊል የሚለውን በተፍሲር ረገድ እየወሰዱት ነው። ተእዊል የሚለው ቁርአን ላይ በጣም ለብዙ እንትኖች ስለመጡ ማለት ለብዙ ትርጓሜዎች መጥቷል። ተእዊል የሚለው የግድ አቻዊ ፍቺ በሚለው ብቻ አይደለም ማለት ነው። ተእዊል በጣም ብዙ ሰባት፣ ስምንት ከዛም በላይ ሊሆኑ የሚችሉ ፍቾች አሉት ማለት ነው። እና ኢብኑ ተይሚያ ግን ተፍሲር የሚለውን ነው እዚህ ጋር more እያጎሉ ያሉት ማለት ነው። ያው ይሄ ተእዊል ላይ በጣም ከፍተኛ ግጭት ስላላቸው actually በዚህ መንገድ ማስታረቃቸውም እንትን የሚል ነገር ሩቅ የሚሆንብን ነገር አይደለም ማለት ነው። የሚጠበቅ ነገር ነው በዚህ አግባብ ለማስታረቅ መሞከራቸው። ومن قال إنهم لا يعرفون تأويله፣ ተእዊሉን አያውቁትም ያሉት አካላቶች ደግሞ أرادوا به الكيفية፣ ከይፍያን ያሰቡ ከይፍያውን አያውቁትም ማለት ነው። الثابتة التي اختص الله بعلمها፣ ያ አላህ ስብሓነሁ ወተዓላ የነገረንና በነሱ የጸደቀው አላህ ከይፍያውን ለራሱ ብቻ ነው የሚያውቀውና ሌሎቹ አያውቁትም ማለት ነው አሉ። ولهذا كان السلف كربيعة ومالك بن أنس وغيرهما يقولون الاستواء معلوم والكيف مجهول። ለዚህም እነ እብኑ አነስ እና ረቢዓ استواء معلوم ነው፣ كيف مجهول ነው ይሉ ነበረ። እኔ በጣም አሁንም የማይገባኝን ነገር መናገር የመችም የግድ ስለሆነ ነው። አሁን እዚህ ቦታ ላይ ومن قال إنهم لا يعرفون أرادوا به الكيفية። ከይፍያ እኮ አስለን ከይፍያ ማለት ነው ሲፋ ኸበርያም ላይ ብቻ ሳይሆን የትኛውም ባህሪ ላይ ባጭሩ ስለ አላሁ ስብሓነሁ ወተዓላ ስለ የውመል አኺር የሚወራ ማንኛውም ነገር ከይፍያውን ማንም የሚያውቅ አካል የለም። ማንም የሚያውቅ አካል የለም። ልዩነት ያለው ማዕናው ላይ ነው እንጂ ከይፍያ ላይ ሙስቢቶችም ሆኑ ሙአዊላዎቹም ሆኑ ሙፈዊዳዎቹም ሆኑ ከይፍያ ላይ በፍጹም እንትን የላቸው፣ በፍጹም ማለት ነው። ተመሳሳይ አቋም ነው ያለው ማለት ነው። ነፍይ የተደረገን ታዲያ ነፍይ ማድረግ أليس هذا من لغو الكلام? ነፍይ አስሉ መዕዱም የሆነን ነገር ለዚህ ነው የመጣው ማለት አስለን እኮ መዕዱም ነው ያ ነገር፣ لا يتبادر إلى الذهن። ማንም ዓሊም የሆነ አካል ላይ ከይፍያን ይሆን እንዴ ብሎ የሆነ ነገር ማንም ዓሊም ላይ አይመጣም ይሄ ጉዳይ። ምክንያቱም ለአላህ ስብሓነሁ ወተዓላ ከይፍ የለውምና ማለት ነው። ከይፍ የለውምና ይሄ አስል ስለሆነ ማለት ነው። ليس كمثله شيء وهو السميع البصير። ይሄ በጣም ግልጽ የሆነ ሁሉም ሶስቱንም አይነት መዝሀብ የሚከተሉ ዑለማዎች የሚጠቀሙት ነገር ነው እና በዚህ አግባብ እንትን ያለውን ሸይኹን መምረጡ እኔ አልገባኝም። እንግዲህ ያልገባኝን ነገር እንዳልገባኝ ማለፍ የግድ ስለሆነ ማለት ነው። ለማንኛውም فابن تيمية يرى أن لا تناقض بين الرأيين لعدم وحدة الموضوع، وهي شرط في تحقق التناقض. ولكي نطلع على الاختلاف في تحديد موضوع المتشابه لننظر في النقطة التالية። እንግዲህ ኢብኑ ተይሚያ በዚህ አግባብ ሊያስታርቁት ሞክረዋል ነው። እኔ ግን ሻፊ አይደለም ብዬ ነው ማስበው ይህንን የማስታረቅ ሂደት። ለማንኛውም እስኪ ግልጽ እንዲሆንልን የተሻለ አንድ የመጨረሻ ሁለተኛውን ነጥብ እንየው ይላሉ።